ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ካንተ ጋር ሲሆን በሚል ጥቂት ነገር አብረን እናያለን። ኢያሱ ምዕራፍ 1 የተወሰኑ ቁጥሮችን አንብበን ከዚያ በኋላ እኔ ያለኝን ሐሳብ እነግራቸዋለሁ። እንዲህ ይላል ከቁጥር 5 ጀምሮ፣ በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው ሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ነገር ግን ጽና፣ በርታ። ባሪያዬ ሙሴ ያዘዘን ሕግ ሁሉ ጠብቅ አድርገውም። በምትሄድበት ሁሉ እንዲከናወንልህ ወደ ግራም ወደ ቀኝም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅ ታደርግ ዘንድ በቀን በሌሊትም አስበው። የዚያን ጊዜ መንገድህ ይቃናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። ክብር ለእግዚአብሔር ይሁን። ይሄ አሁን መጽሐፈ ኢያሱን ስትመለከቱ ይሄ ቦታ በጣም አደገኛ ቦታ ሆነ፣ የሽግግር ቦታ ነው። ሙሴ ሞቷል። ከግብፅ ነፃ ያወጣቸው የሚያውቁት እንደ ብርቅዬ የሚያዩት እና የሚያኮርፉበት የሚደሰቱበት ሰው፣ እንደፈለጋቸው የሚሰድቡት እንደፈለጋቸው የሚሆኑት ነገር ግን የሚፈልጉትን ነገር እየነገሩ ከእግዚአብሔር ዘንድ አቅርቦት የሚያገኙት ቻናል አንድ በጣም እንደ ድንቅ የሚያዩት ምናልባት አስተያየታቸው ለየት ሊል ይችላል። እንዲህ አይነት ሰው ሞተባቸውና በከፍተኛ ሐዘን ውስጥ ነው የእስራኤል ማህበረሰብ የገባው። ያው አንድ ወር እንዳለቀሱ መጽሐፍ ቅዱስ ይናገራል። አለቀሱ እና በጣም ይመስለኛል እግዚአብሔር አምላክ መጥቶ aware ሲያረጋቸው የሚመለስም የሚመስላቸው አይነት ሁኔታ clue አለ እዛ ላይ እና ይመለሳል ብለው ይጠብቃል። ሞቶ አይቀርም። ለዚህም ነው እግዚአብሔር ባሪያዬ ሙሴ ምን ሆኗል? ሞቷል። እርማችሁን አውጡ ነው። እንደገና አልቅሱና ጨርሱ አይነት ነገር ነው። እሱ ሞቷል። አሁን ያለው mission ግን ምን ይሆናል? ይቀጥላል። አሁን ያለው mission ይሄዳል እና ባሪያዬ ሙሴ ስለሞተ አንተ ራስህን አዘጋጅ አለው እግዚአብሔር። ራስህን አዘጋጅ። እሱ ወደ እኔ ተጠቅልሏል። እሱ ወደ እኔ መጥቷል። ከእንግዲህ በኋላ አይመለስም። ተስፋን ቁረጥ አይነት ነገር ተናገረና እኔ ይመስለኛል ኢያሱ ሙሴ climax ላይ ሰቅሎ ነው አመራሩ ነው የሰጠው። እንደ ሙሴ አይነት ሰው ማን ሊያገኝ ይችላል? ሁለተኛ የተፈተነ ማንነት የለውም፣ የተለካ ማንነት የለውም። ስለዚህ ይሄ ሰው የደነገጠ ይመስላል። ማን ነው ይሄንን ነገር ማድረግ የሚችለው? እውነት ነው፣ መንፈሳዊ ነገር በጣም አስደንጋጭ በጣምም እንትን ነው። ምክንያቱም የምታውቁትን XY ሰርታችሁ የሆነ በፎርሙላ የምታመጡት ነገር አይደለም። እግዚአብሔር አብሯችሁ ካልቆመ፣ የእግዚአብሔር ማንነት አብሯችሁ ካልታየ በጣም አደገኛ ነው። እግዚአብሔር ይመስገን። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። እንግዲህ ቅርብ ጊዜ መምጣት ከጀመርኩ ወዲህ እና አንድ እኛ church ውስጥ አንድ የሚያገለግል ሰው ነበር። አሁን አሜሪካን ሀገር ነው ያለው እና እሱ የሚናገራቸው መልእክቶች በጣም አደገኛ ናቸው። በቃ እኛ ሁሉ እናውቃለን፣ ምንም እንትን አያስፈልገው። መልእክቶቹ ልክ እንደ ጥይት ናቸው፣ በኢላማ እንደተተኮሱ አይነት ነገር ናቸውና ሰው ሁሉ መጥቶ ፊት ለፊት ይመሰክራል፣ ደግሞ ያያልና እሱ ስር ነው የነበርኩትና ድንገት እኔ ሙሉ ወንጌል ውስጥ ስለማገለግል ድንገት ወደ ቦሌ አዛወሩት። ወደ ቦሌ ሄደ። የፈውስ አገልግሎቱ በእኔ እጅ ወደቀ እና እኔ ደግሞ እንደሱ አይነት practice የለኝም። አንዳንድ ጊዜ ከሱ ስር ሆኜ ያየኋትን ነገር ጠብ ጠብ አደርጋለሁ እንጂ እንዲህ በተገለጠ ነገር ህዝብ ተሰብስቦ እኔም በሚጠብቅ ነገር አድርጌ አላውቅም። እና ደነገጡ። የመጀመሪያው ቀን ሽማግሌዎች መጥቶ የማያውቁ ሽማግሌዎች መጥተው ተደረደሩ። ይታያቸው። ከዛ በፊት መጥቶ አያውቁም። ምን አለ ያን ቀን ዘግይተው እንትን ቢሉና ተደረደሩና ደነገጡ። እነሱን ሳይ እንዴት ልጸልይ? እግዚአብሔር አንድ መንፈስ አሳየ፣ የቡዳ መንፈስ እና በአንዲት ጠይም ሴት ውስጥ ነው ያየሁት። እና ወደ አይምሮ የተመለሱ መንፈሱ ካልወደቀ እኔ መውደቄ ነው፣ ከባድ ነው። እና በጌታ በኢየሱስ ስም ብዬ ቀስ አልኩኝና አየር ላይ ያለ መንፈስ ብዬ መገሰጽ ሲጀምር መንፈሱ ወደቀ። ለካ ከሷም ላይ ብቻ አይደለም ከኔም ላይ ወድቆ ቀረ። አሁን ይሄን ያመጣሁበት ምክንያት ምንድነው? ከእናንተ በፊት የነበረ ሰው ለማድረግ አቅሙ ምኑም በጣም ወሳኝ ነው፣ አይደረግም። እና ኢያሱ ይሄን ነው ያለው እና ፈራ፣ ግራ ገባው ኢያሱ። እግዚአብሔር መጣና እንዲህ አለ ከሙሴ ጋር። ሙሴን በጣም ልዩ እንዲሆን ያደረገው የሙሴ ብቃት አይደለም አለ፣ የኔ ማንነት ነው። እኔ ከሱ ጋር ነበርኩ። ልዩ ሰው ያደረኩት እንዲሆን የሚሆነውን ነገር እንዲሆን ያደረኩት እኔ ነኝ አለ። ወገኖቼ ዛሬ አንድ ነገር እላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ከሆነ ምንም አብሯችሁ ይቁም። እግዚአብሔር አብሯችሁ ይስራ፣ አብሯችሁ ይራመድ እንጂ። ስለዚህ ያለው እግዚአብሔር አምላክ command አደረገው። ምንድን ነው ያለው? ይሄ እኔ ካንተ ጋር እንድሆን ከፈለግ፣ እኔ ካንተ ጋር እንድሰራ ከፈለግ ሁለት ነገር አድርጋለሁ። አንደኛ ወደ ግራም ወደ ቀኝም አትበል። የሚያወዛውዝ ታሪክ ውስጥ አትግባ። የኔን ክብር ከፈለግ፣ የኔን ማንነት ከፈለግ፣ የኔን እጅ ማየት ከፈለግ፣ በእኔ ክብር መሞላት ከፈለግ አንድ ነገር አድርግ፣ ወደ ግራም ወደ ቀኝም አትበል። እግዚአብሔር እንደዚህ ያለው። እግዚአብሔር እንዲህ አይነት ሰዎች ይወዳል። ምን ማለት ነው? የአቋም ሰው ሁን። ሰሞኑን ተነስቼ ሌሊት ሌሊት ላይ አንድ መጽሐፍ ነበር፣ ይሄ መጽሐፈ ዳንኤል እና እየተገረምኩ መጣሁ። የሰውየው አቋም ከልጅነቱ ጀምሮ የመጽሐፍ ቅዱስ ትምህርት ቤት አስተማሪዎች ወደዛ ወደ exile ሲሄድ፣ ወደዛ ወደ ምርኮ በሚሄድበት ጊዜ የ16 ዓመት ልጅ ነበር ይላል። እና እኔ የ16 ዓመት ልጅ አለኝ አሁን። እና የ16 ዓመት ልጅ ምን ሊያስብ እንደሚችል አስቡ። ምን ፊቱ ሊመጣ እንደሚችል፣ ምን እንደሚናገር እኔ ቤት ውስጥ ስላለ አውቀዋለሁ ምን አይነት ነገር እንደሆነ። እና በጣም ብልጭልጭ ነው የሚወደው፣ የሆነ እንትን ነገር ነው የሚወደው። Life ገና ገና challenge እንዳለው አልገባውም። ስለዚህ በቆመበት ስፍራ የመወሰድ አይነት tendency አለው። ይሄ ልጅ ግን ገና ከጠዋቱ ጀምሮ አቋሙ እግዚአብሔራዊ ነበር። እግዚአብሔር ወደዚህ መንፈስ ያምጣን። አሜን ነው ወይ? No አለ። ግቢ ውስጥ ሲገባ search አደረገ። ከሀገሩ ይዞ የመጣው የእግዚአብሔርን ክብር ነበረ። የእስራኤል ማንኛውም ነገር የሃይማኖቱ፣ ፖለቲካው disorganized ሆኗል፣ ጠፍቷል። ያ ቢጠፋ የሚቆጣጠረው ሰው የለም። ደግሞ ያገኘው chance ቀላል እንዳይመስላችሁ። ግን አንድ ነገር አሰበ። እኔ የእግዚአብሔር ሰው ነኝ አለ። ሃሌሉያ! እንዲህ አይነት ሰዎች አገር ይታደጋሉ። እንዲህ አይነት ሰዎች ለበረከት ይሆናል። ሁለት ሐሳብ ላለው በመንገዱ ምን ለሚያደርግ ለሚወላውል ከእግዚአብሔር አንዳች ነገር አያገኝም ይላል። አያገኝም። Double face ኦች ምንም ነገር አያገኙም። በእግዚአብሔር ዓለም ውስጥ አቋም ወሳኝ ነው። በመንፈሳዊ ዓለም ውስጥ አቋም ወሳኝ ነው። መጽሐፍ ቅዱሳዊ አቋም። ብትሞቱ ሙቱ፣ ምን ችግር አለ? ስጋዬን በጥርሴ ምን አደርጋለሁ አለ፣ ነክሳለሁ፣ አምላኬን ጠባበቀዋለሁ አለ። መጨረሻ ላይ የሆነውን ነገር ታያላችሁ። ሁለት ነገር አትመልከቱ። በመንፈሳዊ ዓለም ውስጥ አትዋዥቁ፣ ወዲያ ወዲያ አትበሉ። እንዲህ ነው ያለው፣ ወደ ግራም ወደ ቀኝ አትበል። እኔን የምትመለከት ከሆነ ክብሬን ታያለህ። እስቲ አሜን። ዛሬ ኢያሱ የለም፣ እኛ አለን። አሜን ነው ወይ? ሂዱና የአቋም ሰዎች፣ እኔ አሁን አስቴርን ተመልከቷት። አስቴር የአቋም ሰው ናት። በተቀመጠችበት ስፍራ ሞቅ ስላላት እንትን ከእግዚአብሔር ቦታውን አላስበለጠችውም። No አለች። ጹሙና ጸልዩልኝ፣ ብሞት እንኳ እሞታለሁ አለች። ወደ ንጉሱ ያለ ሕግ እገባለሁ። የእስራኤል ሕዝብ እንዲህ ተፈርዶበት እኔ እንጀራ መብላት አልችልም። የእግዚአብሔር ክብር ተነክቶ፣ የእግዚአብሔር ሕዝብ ተነክቶ እንጀራ መብላት አልችልም አለች። እንዴት እንዳስገለበጠች ተመልከቱ ወገኖቼ። የአቋም ሰዎች ሁኑ። ለምን ይህን እግዚአብሔር ሊናገር እንደፈለገ አላውቅም። እኔ እግዚአብሔር ስለሰጠኝ ነው ይዤ የመጣሁት። ወደ ግራም ወደ ቀኝም አትበሉ። እግዚአብሔር እንደሆነ ማንንም አይጥልም። እስቲ አሜን። የዚህ ሕግ ቃል ከአፍህ ምን አይበል አይለይ። ተጫወተው፣ ተናገረው፣ አሰላስለው፣ አድርገው። ወገኖች እቺን ሁለቱን ነው ያዘዘው። እቺን ነገር ካደረግክ አለው፣ እቺን ነገር የምታደርግ ከሆነ የመጀመሪያ ነገር አለ፣ በእድሜ ዘመን ሁሉ ማንም ለሰዎች ሁሉ ከባድ የሚሆን፣ ለሰዎች ሁሉ አስጨናቂ የሚሆን፣ ለሰዎች ሁሉ አስቸጋሪ የሚሆን ለአንተ ቀላል ይሆናል። ሃሌሉያ። ማንም አለው ማንም በእድሜ ዘመን lifetime insurance ነው። በቃ ለእግዚአብሔር ለዘመኑ ሁሉ። በልጅነቴ ነው እግዚአብሔር አምላክ ለወንጌል የጠራኝ። ገና ተማሪ እያለሁ እኔ ለማትሪክ እያጠናሁ ነው እግዚአብሔር የጠራኝና ድሮ አንድ ነገር ህፃናቶች ሆነን እኛ ቤት ይመጣል። አባቴ ክርስቲያን ስለነበረ በጣም ብዙ አገልጋዮች ይመጡ ነበር እኛ ቤት እና ይጸልያሉ። እና የሚመጡ አገልጋዮች ሳያቸው ጫማቸው ሸፈፍ ያለ ነው፣ ሱሪያቸው ደግሞ ይሄ መነጽር ታውቃለህ፣ እኛ መነጽር ነው የምንለው፣ በእንደዚህ አይነት ላይ ቀይ የተጣፈ አይነት ነገር ነው። እና ሁልጊዜ ባለመነጽሩ መጣና ሲሰብኩ ትንቢት ሲናገሩ ምናምን ሲሉ ነው የምንሰማውና እግዚአብሔር ለመጀመሪያ ጊዜ ሲጠራኝ የታየኝ መነጽር ሱሪ ነው፣ የተንሻፈፈ ጫማ ነው። እውነተኛ ነገር ነው የምነግራችሁ። ስቅ ስቅ ብዬ አለቀስኩ። በዘመኔ እንዲህ መሆን አልፈልግም። ለምን እንዲህ እንደምን እንዳሰብኩ አላውቅም። በልጅነቴ ስላየው ነው። ህብረት አምባ የሚባል church ገባው። አንድ ቀን ጠዋት ጾም ጸሎት ይዤ እዛ ገባውና ዝም ብዬ ወንበር ስር ገብቼ አለቅሳለሁ። እግዚአብሔር ሆይ ይሄን ነገር ቀይርልኝ። ለካ ነገሩ አይቀየርም። አለቅሳለሁ። እውነቴን ነው የምላችሁና አንድ ሰው መጣ። መጥቶ ጀርባዬን ነካ ነካና እንደዚህ አለ። ሳየው ጥሩ ለብሷል። ከዚያ በፊትም ከዚያ በኋላም ሰውየውን አይቻልም። መልአክ ይሁን መልአክ ኮት ለብሶ መጥቶ ይሁን ምን ይሁን አላውቅም። እና እንደዚህ አለኝ፣ እግዚአብሔር እንዲህ ይላል፣ በዘመንህ የተንሻፈፈ ጫማ የተጣፈ ልብስ አትለብስም ይላል እግዚአብሔር። አትፍራ አለ እግዚአብሔር። ይኸው እስከ ዛሬ ድረስ 31 ዓመት እያገለገልኩ ነው። እስቲ አሜን በሉ። ሙሉ ወንጌል ውስጥ ነው ያለሁት። እግዚአብሔር አያሳፍርህም። የፈለገ challenge ቢሆን እግዚአብሔር አምላክ ሊቋቋምህ አይችልም ይላል። ምናልባት በእንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች አምላካችን እንዲህ ነው። አሜን ነው ወይ? በእድሜ ዘመን ሁሉ ማንም ሊቋቋምህ አይችልም። የእግዚአብሔር ሕዝብ ዛሬ እነግርሃለሁ፣ ስሙኝ። ከእግዚአብሔር ጋር ከሆናችሁ የእግዚአብሔር እውነት የምታደርጉ ከሆነ ልዩ protection፣ ልዩ ጥበቃ፣ ልዩ ምሪት። እኔ እግዚአብሔር አብሮት አለ የምለው ሰው አራት ነገሮች አሉ። የእግዚአብሔር ምሪት፣ የእግዚአብሔር እርዳታ፣ የእግዚአብሔር ጥበቃ አብሮታል። አሜን ነው ወይ? ይሄ ካለ እግዚአብሔር አብሮ አለ፣ ይመራሃል። መንፈስ ቅዱስ እንደዚህ አይደለም የሚለው፣ እኔ ብሄድ ይሻላችኋል፣ እሱ ያስተምራችኋልም ምን ያደርጋችኋል? ይመራችኋል አለ። በፈውስም ቢሆን ታሪካችሁን በመለወጥ ቢሆን የሰራዊት ጌታ እግዚአብሔር ከእናንተ ጋር ይቆማል። አሜን ትላላችሁ። አትፍራ አለው። ሙሴን ሙሴ ያረኩት፣ ሙሴን ተወዳጅ ያረኩት፣ ሙሴን ታላቅ ያረኩት እኔ እንጂ የራሱ ብቃት የራሱ ማንነት አይደለም አለ። እግዚአብሔር ነው ወገኖቼ። በመንፈሳዊ ዓለም ምንም ነገር ስሩ፣ ምንም ነገር አድርጉ፣ የሚያደርገው እግዚአብሔር እንጂ ሰው አይደለም። የሰው ማንነት አይደለም። ክብር ለእግዚአብሔር ይሁን። በእድሜ ዘመን ሁሉ ይህን ቃል ስሙ ባካችሁ። እንዴት እንደምነግራችሁ አላውቅም። ግማሽ ግማሽ እየፈራሁም እየደፈርኩም ነው የማወራችሁ። በእድሜ ዘመን ሁሉ ማንም lifetime እስኪሞት ድረስ ማንም ሲቋቋሙ አትመለከቱ። የተለየ እንደ ትላንትና መሆን አትችልም። እንደ ትላንትና መሄድ አትችልም። እንደ ትላንትና መናገር አትችልም። እንደ ትላንትና ማሰብ አትችልም። እግዚአብሔር ነው። ማሰቢያ በእግዚአብሔር እጅ ነው። መራመጃ በእግዚአብሔር እጅ ነው። መኖሪያ በእግዚአብሔር እጅ ነው። እግዚአብሔር አምላክ remote ያደርጋል። እስቲ አሜን። ዛሬ የምስራች አለኝ። የእግዚአብሔርን እውነት እየጠበቃችሁ ለምትሄዱ እግዚአብሔር ጠላቶቻችሁን ያሳፍራችኋል። ያፍራሉ። አያሸንፏችሁ። በሽታ አያሸንፋችሁም። መከራ አያሸንፋችሁም። አጋንንት አያሸንፋችሁም። ሟርተኛ አያሸንፋችሁም። እግዚአብሔር ከፍ አድርጎ ሁሉን ground እያደረጋችሁ እንድትሄዱ ያደርጋችኋል። Wow ሃሌሉያ። እኔ በክርስትናዬ በጣም ደስ ነው የሚለኝ።
እኔ እንጃ አንዳንዴ መንገድ ላይ ታክሲ ሳጣ በእግሬ እሄዳለሁ፣ በልሳን እየተናገርኩ የጌታን ነገር እያሰላሰልኩ ከኔ ጋር ያለውን እጅ ሁሌ ትኩስ ነው እግዚአብሔር። አሜን ነው ወይ? የእግዚአብሔር ሕዝብ ብቻህን አይደለህም። እግዚአብሔር ካንተ ጋር አለ። እግዚአብሔር ካንተ ጋር ይቆማል። ሃሌሉያ አሜን ነው ወይ? እስቲ ብቻዬን አይደለሁም በሉ ባካችሁ። አዎ ብቻህን አይደለህም። እግዚአብሔር ካንተ ጋር ከመሆኑ የተነሳ ማንም አይደለም፣ ማንም ነው እኮ ያለው። የፈለገ ነገር ይምጣ። ጠዋት አንድ ቦታ ጸልይ ነበርና አንድ ነገር ትዝ አለኝ። ምንድነው? እነዚያ ለምጻሞች የሶሪያ ወታደሮች መጥተው ከበው እስራኤልን ምን አድርጓታል? አስጨንቋታል አይደለም? እስራኤል ግራ ገብቶታል። ከዚህ ከታላቅ ወገን የተነሳ ምን እንደምናደርግ አናቅም ብሎ ተጨነቀ፣ ፈራ ይላል አይደል? እግዚአብሔር አምላክ እነሱን ያባረረበት mechanism የሚገርም ነው። ሊበሏቸው የመጡትን በእነዚያ ጥቂት ለምጻሞች ኮቴ፣ ሃሌሉያ። አንድ ነገር ልንገርህ፣ ጠላት እንዴት እንደሚሰደድ አታውቅም። ስትነቃ ጠላት ጠፍቶ ታገኘዋለህ። ሃሌሉያ። እግዚአብሔር እንዴት ነው? ብዙ ነገር እንደዚህ አይተናል። ተኝተን ስንነሳ የለም። ሁለተኛ ምን እንዳደረገ ቶሎ ቶሎ ልበልና ጸልየን እንጨርሳለን። ይሄ አሁን እንደ መልእክት ውሰዱ። እሺ፣ ማለት በቃ መልእክት ነው አይደል? ፈልጋችሁ የመጣችሁ እግዚአብሔር እንዲናገራችሁ አይደል? እግዚአብሔር እንዲህ ነው የሚላችሁ፣ ማንም በእድሜ ዘመን ሁሉ አይቋቋምህም። ማንም ማንም ካለ ማንም ማለት ነው። ሃሌሉያ። ምንም አይነት ምርጫ የለው። የፈለገ ገዝፎ ቢመጣ እግዚአብሔር ይመታዋል። ወገኖች፣ እግዚአብሔር አብሮት ያለን ሰው የሚቋቋም ኃይል የለም። ብቻ ክብር ለእግዚአብሔር ይሁን። በፊቱ ቆሞ ሊያስቆመው የሚችል ኃይል የለም። አንድ ጊዜ አንድ ቦታ ሄድኩኝ። አንዲት እህት ቤት ባለቤቷ ታሞ ጸልይልኝ እባክህ አማን ብላ ሄደችና ታሞ ያቃስታል። ሄድኩኝ። ስሄድ ልጁ ኢንጂነር ነው፣ contractor ነው። ክፍለ ሀገር እየወጣ ምናምን ይመለሳል። ለካ ክፍለ ሀገር ሲወጣ ሌላ ነው ልጁ እና በሽታ ይዞባት መጣ። በጣም ከደነቀኝ ከእግዚአብሔር ነገር ውስጥ ጸለይን። እየጸለይኩ እግዚአብሔር እንደዚህ አለኝ፣ አንተ ትሞታለህ በለው አለኝ። እንዴት ብላችሁ እንዲህ ትላላችሁ? ልጄን ግን ጠበቅኳት አለ እግዚአብሔር። በልጄ ላይ በሽታ ይዞ መጥቶ ለካ HIV victim ነው፣ የታወቀ ሰው ነው። ከዛ እሷን አጽናንቼ እኔ ሄድኩኝ። ይሞታል ይኖራል፣ አይ አይዞሽ ጸልይ ብዬ ሄድኩኝ። ሞተ። ሲታይ ደግሞ ሲታይ HIV ያለበት፣ እሷ ሄዳ ስትመረመር ነፃ ነች። በእንደዚህ አይነት መካከል እንኳ እግዚአብሔር እንዴት ጣልቃ እንደሚገባ ዛሬ ልንገራችሁ። እግዚአብሔር ጣልቃ ይገባላችኋል። እንዴት እንደሚገባ አላቅም። በእድሜ ዘመናችሁ ሁሉ ከማታውቁት ከምታውቁት ነገር እግዚአብሔር ያድናችኋል፣ ትድናላችኋል። አሜን ነው ወይ? አቤት የኛ አምላክ ደስ አይልም? እንዴት ለይቶ መምታት እንደሚችል እግዚአብሔር። ሁለተኛው ልንገራችሁ፣ የተፈጥሮን ሕግ እግዚአብሔር አምላክ ሲያቆምለት ታያላችሁ። ደግሞ ተመልከቱ፣ ልመናው ፀሐይ በገባዖን ምን ሆነች ይላል፣ ቆመች። ተመልከቱ። አንዳንድ ጊዜ እግዚአብሔር እንዲህም ሁልጊዜም ባይሆን አንዳንድ ጊዜ ለዓላማው ሲል እንዲህ ያደርጋል። ትዝ ይላችኋል። በረዶን ከመዛግብቱ እግዚአብሔር አምላክ ጠራት አይደለም የሚለው? ሂድና የግብፅን ላም፣ የግብፅን በሬ፣ የግብፅ አህያ፣ የግብፅ ፈረስ፣ ግብፃዊ ራሱ ምታና ምን አድርግ አጥፋዋል። እግዚአብሔር ሉዓላዊ ነው። አሜን ነው ወይ? በረዶ mission ኑን ተቀብሎ ሄደ ይላል። ግብፃዊና እስራኤላዊ በምን ትለያላችሁ? እግዚአብሔር ከላከ ድንጋይ ይለያል ይለያል። ደስ አይልም? እግዚአብሔር የሚገርም ነገር፣ ብዙ ነገር ልመሰክርላችሁ እችላለሁ። በህይወት ዘመኔ ያየኋቸው ነገሮች አስገራሚ ነው። እግዚአብሔር ብቻችሁን እንደምትሄዱ እንዳይመስላችሁ። የሰራዊት ጌታ እግዚአብሔር በመናፍስቱ ዓለም ላይ ከበድ አድርጓቸው። ከባድ ናችሁ። እስቲ አሜን በሉ። ከራሳችሁ ማንነት አይደለም፣ ከእናንተ ጋር ካለው የተነሳ እግዚአብሔር አክብዷችኋል። ኢየሩሳሌምን እንደ ከባድ ድንጋይ ያደርጋታለሁ አይደል ያለው?
ማንም ሊነቀነቃት እንዳይችል። ሃሌሉያ። የተፈጥሮ ቆመች ይላል ፀሐይ። እንደዚህ አይነት ልመና እግዚአብሔር ማንንም ሰምቶ አያውቅም። ሻረ ለዓላማው ሲል ክብሩ ከሱ ጋር ስላለ። እንዴት አስገራሚ አምላክ ነው! ክብር ለኢየሱስ ይሁን። አትፍሩ። እሺ፣ እግዚአብሔር ከእናንተ ጋር መኖሩን ብቻ check አድርጉ። እግዚአብሔር ጠርቷችሁ ሜዳ ላይ እንደ ፍርጥ በቃ በምትወጣበት ውጣ አይልህም። እግዚአብሔር አይልም። እግዚአብሔር አብሮ ይራመዳል። ድካምህን ተሸክሞ ሰው ነን፣ ልንደክም እንችላለን። ይሸከመናል ጌታ። አሜን ነው። ድካም ባላበረታታም ግን ከደከምን ደግሞ እግዚአብሔር አለ። ሌላው ልንገራችሁ፣ እግዚአብሔር እንደዚህ አለ፣ በሰው ሁሉ ፊት ከፍ ከፍ አደርግ ዘንድ እጀምራለሁ። አትዋረድም በሰው ፊት አለ። አሜን ነው። በአመለኛው በከባዱ የእስራኤል ማህበረሰብ ፊት አትዋረድም። እኔ ከፍ አደርግሃለሁ። ግድ የለም እሱን የምሰራውን ነገር አውቃለሁ አለ እግዚአብሔር። እግዚአብሔር ከአንተ ጋር ከሆነ ማንም ሰው ሊያቀልህ አይችልም። አሜን ነው ወይ? Challenge ሊመጣ ይችላል። እግዚአብሔር ሰብሮ ያሳልፍሃል። ሰዎች ሊናገሩብህ ይችላሉ፣ ምላሳቸው ይቆረጣል። አንተ ታልፋለህ። ሃሌሉያ። እግዚአብሔር አሜን ነው ወይ? አይዞህ አለው። ፈራ። የእስራኤል ማህበረሰብ ፈራ። እንዴት አድርጎ ነው ከእስራኤል ማህበረሰብ ጋር አብሮ መራመድ የሚችል? አመለኛ ህዝብ ነው። ከባድ ህዝብ ነው። ስታዩት አንድ ነገር ካጣ በቃ ወዲያው ነው የሚያወርድ፣ ይፈጠፍጣል። እንደ ኢትዮጵያዊ ነው። ከባድ ጠዋት ያወጣና ማታ ሲያወጣ ቀስ ብሎ ነው አለ አንዱ ባንዲራ ሲያወርድ ግን ወዲያው ነው ዘጭ የሚያ ከባድ ህዝብ ነው። በዚያ ፊት የሚያከብድ ጌታ አለ። አንድ ነገር ልንገር፣ ለሰው ምላስ እግዚአብሔር አሳልፎ አይሰጣቸው። እስቲ አሜን በሉ። እግዚአብሔር ምላሶች እንዲታጠፉ ያደርጋቸዋል። በሰው ፊት ከፍ ከፍ አደርግ ዘንድ ጀምራል። ማራቫዴና ሞክራዲያ እስቲ አሜን በሉ ባካቸው። እንዴት እንደሚያደርግ ያውቃል። እንዲህ ነው አይባልም እግዚአብሔር። አሁን እኔ በዚህ በትንሽ ቋንቋ ነው እንጂ እየነገርኳችሁ ያለሁት እግዚአብሔር ያለፈ ነገር ሊሰራ እግዚአብሔር ይችላል። ወደዚህ እውነት ስለተጠጋችሁ ደስ ይበላችሁ። በእውነት እግዚአብሔር አይጥልም። አይቻለሁ እኔ በሕይወቴ አይጥልም። ለሰው ምላስ እግዚአብሔር አሳልፎ አይሰጥህም። አሜን ነው ወይ? እንዲያውም በሰው ፊት እግዚአብሔር እያከበረ እያከበደ እያከበረ እያከበደ ነው የሚሄደው። በሰው ሁሉ ፊት ከፍ ከፍ አደርግ ዘንድ ጀምራለሁ። ዮርዳኖስን ከፈለለት አሉ። እግዚአብሔር ከሱ ጋር ነው አለው። ደስ አይልም? ሃሌሉያ። እስቲ አሜን። አንድ ወንጌል ልሰራ በሄድኩበት አካባቢ ላይ በጣም ሰላምተኛ የሆንን ሰዎች ዘጉኝ፣ ጠሉኝ። ሆቴል ቤት ምግብ እንትን አይሉ። ሆቴል ቤት ገብቼ ምግብ ካዘዝኩ ለእኔ አይመጣም። ሌሎቹ ከኋላ የመጡ በሙሉ ይሰጣቸዋል፣ ለእኔ አይሰጥም። ምን እንደሆነ እኔ አላውቅም። እና ግራ ከፋኝ። እና አንድ ቀን ምን ሆናችሁ ነው አልኩ። በቃ ለአንተ መሸጥ አንፈልግም አሉ። አሃ መንፈሱ እንደተመታ ገባኝ። ከዛ እግዚአብሔር እንደዚህ አለኝ፣ የሰደቡን በሙሉ አሳልፌ እሰጥሃለሁ አለ። አንድ ቀን ተንበርክኬ እየጸለይኩኝ ሌላው ዲያቆን ሲሆን፣ ሌላው ፓስተር ሲሆን፣ ሌላው በጸጋ ሲያገለግል አሳየኝ ጌታ። ምንድን ነው አልኩ። ይመጣሉ አለኝ። ምግብ ሲከለክለኝ የነበረ በሙሉ ተጠራርጎ መጣ። አሁን እዛ ሲሄድ ማረፊያ የነሱ ናቸው። አይዞ እግዚአብሔር ከፍ ከፍ ያደርግሃል። ሃሌሉያ። እኔ አላቅም። እኔ አሁን እኔ የእግዚአብሔር እውነት ያየሁትን ነገር ነው የምነግራችሁ። በሰው ፊት በሰው ልጆች ሁሉ ፊት እግዚአብሔር ከፍ ከፍ አደርጋለሁ አረገው። 3:7 ላይ ሄዳችሁ ስትመለከቱ እንደገና አንድ ጠንካራውን የኢያሪኮ ግንብ ከፊት አፈርሳለሁ። መግቢያ የከለከለህን እንዴት እንዳፈረሰ ታውቃላችሁ አይደል? Aware ላረጋችሁ ነው የመጣሁት። የኢያሪኮ ግንብ እንትኑ ሲነገር በጣም ከባድ፣ thickness ኡ እንደገና ርዝመቱ ምኑ በጣም አደገኛ ነው። ማንም ሰው እንዳያፈርሰው ተደርጎ የተሰራ ከልካይ ነገር ነው። እግዚአብሔር ግን ይፈርሳል አለ።
ሲፈርስ ግን መዶሻ እየያዛችሁ ድንጋይ እየያዛችሁ ሂዱና ውቀሩ አላለም። እግዚአብሔር አንዳንድ ጊዜ odd ነገር ነው የሚያደርገው። በቀን አንድ ጊዜ ብሎ አዘዛቸው እንደ ኪኒን ለ7 ቀን በቀን አንድ ጊዜ የዞራችሁ ውስጥ ያሉ ሰዎች በሰዎቹ ጅልነት በቃ ሆዳቸው የሚያልቅ ነው የሚመስለው። እንደዚህ ነው መንፈሳዊ ነገር። እነሱም ራሳቸው ብዙ አይገባቸው። ይሄ ነገር አሁን ይሆናል አይሆንም እያልክ ታደርጋለህ። ሰባተኛው ቀን ላይ ሰባቴ ጠቅላላውን ዋጠው አለው። ሰባቴ ዞረው ሲጮው አንድ ጽሑፍ አንብቤ ያለው እንዲህ የሚል አማርኛችን እንዲህ ነው የሚለው፣ የኢያሪኮ ግንብ ፈረሰ ነው አይደለም የሚለው። ያ ግን እንዲህ ይላል፣ ሰመጠ፣ የህዝቡ እግር በድንጋዩ ተመትቶ እንዳይቆስል ይላል ጸሐፊው። እስቲ አሜን በለው። እግዚአብሔር በብዙ ጥንቃቄ በፊታችሁ ከባድ የሆነውን ነገር ያፈርሰዋል። እስቲ ይፈርሳል በሉ ባካችሁ። ከምድራችን ዙሪያ ይፈርሳል። ጠላት ያወጀው ነገር ይፈርሳል ወገኖች። እስቲ አሜን በሉ በሉ ባካችሁ፣ ይፈርሳል በሉ ባካችሁ። እግዚአብሔር አፋችን ላይ ነው ያስቀመጠው። አሜን ነው ወይ? እንናገርበታለን። ከልካይ የሆነ የኢያሪኮ ግንብ መውረስ የተገባንን ነገር እንዳንወርስ፣ መግባት ወደሚገባን ነገር እንዳንገባ የሚከለክል ማንኛውም ጠንካራ ነገር ይፈርሳል። አትከለከልም፣ አትከለከሉም። ከእናንተ ጋር አለ እግዚአብሔር። እግዚአብሔር ይመስገን። ደስ አይልም ታዲያ? ይሄ ጌታ ከባድ እኮ ነው። ለምንም አይመችም። በድምፅ ሰመጠ ይላል። ኦ የሚል መዝሙር አለ። ገቡ። አሜን ነው ወይ? ጠላት ሁልጊዜ ምንድን ነው? ከልካይ ነው። ወደ ተገቢው ነገር፣ ወደ ተገቢው ሁኔታ፣ ወደ ተገቢው ክብር እንዳትገባ ጠላት ማደናቀፊያ ያስቀምጣል። ያስቀምጥ እንጂ ካንተ ጋር ያለው ያፈርሰዋል። ካንቺ ጋር ያለው ያፈርሰዋል አለ። ይፈርሳል። ይፍረስ፣ ይፍረስ፣ ሆይ ይፍረስ፣ ወገኖቼ ይፍረስ በኢየሱስ ስም። ጥሩ ነው ምስክርነት መሃል መሃል ላይ መናገርና እዛ የሄድኩበት አገር ላይ የድሮ ነው የማወራችሁና የሆኑ ሰዎች መጡ እኛ ጋር ከተማው ላይ ነው ቸርቹ ያለችው። መጡ ከገጠር እና ባካችሁ ተቸግረናል፣ መታችሁ እንድትጸልዩ ወንጌል እንድትሰብኩን እንፈልጋለን አሉ። አዎ እሺ። እና ስንሄድ ከተራራ ጫፍ የምንደርስበት ቦታ 8 ሰዓት ቁልቁለት ነው። ስንመለስ 12 ሰዓት ነው ሄድን። ስንሄድ ሴቶቹ አያስተናግዱንም። ጓዳ ብቻ የሆነች የሆነች ነገር ያደርጋሉ። ብዙም ነገር የላቸውም። ከዛ ጠየቁ፣ ምንድን ነው የሴቶቹ ችግር አልኩ። ልብስ የላቸው። አገሩ ለምለም ነው፣ ቡና አለ፣ ምን አለ፣ ሁሉ ነገር። ወንድም ያለው አባት ተነሱና አንድ አባት እህላችን ልክ አሽቶ ደርሶ ልክ በቃ ደረሰልን ስንል ጭንግፍ ይላል። ከብቶቻችን እንደዚህ፣ መሬታችን እንደዚህ፣ ግራ ገብቶናል አሉ እና ደነገጠን። እኔና የሄድነው ልጅ እጅ ለእጅ ተያይዘን ስንጸልይ እግዚአብሔር እንዲህ አለኝ፣ ወደ ተራራው ላይ ውጣ አለኝ። ወጣው። በአገሪቱ ላይ ያሉትን መናፍስቶች ጥራቸዋል። የጅል ስራ አይደለም። እምነት እኮ የሞኝነት እንትን። ወጣንና እኔና ልጁ ጠራን፣ በምስራቅ በምዕራብ። ከተራራው ወርደን church ስንደርስ በግምት ከ200 ሰው በላይ እየጮኸ መጣ። ጌታን አያውቁም። እና ይሄ ነው ያደረገው አለ፣ መንፈሱ ነው አለ። ጸልይ ዛሬ አፍርሱ። አፈረስን። ከሁሉም ውስጥ መናፍስት አውጥተን ለመጨረስ 2 ሳምንት ነው የፈጀብን። እዛ ጫካ ውስጥ ቁጭ ብለን ሸንኮራ እየበላን ሁሉም። ዛሬ ቸርቹ እንዴት አይነት እንደሆነ ልነግራችሁ አልችልም። 2-3 ሄጃለሁ በእግሬም ቢሆን። በአመቱ ተመልሼ ስመጣ sneaker ና ጂንስ የለበሱ ልጆች አዩ። ከዚያ ቀን ጀምሮ እኮ እህላችንም አደረልን አሉ። Wow ወገኖቼ አንድ ነገር እነግራችኋለሁ። ዛሬ ከልካዩን እግዚአብሔር ይመተዋል። እንዳትገቡበት ከተከለከላችሁበት ነገር እግዚአብሔር ዛሬ ይሰብረዋል። ይሰብራል። እኔ አይደለሁም እኮ ማንም አይደለም፣ ሐዋርያውም አይደለም፣ ማንም አይደለም የሚሰብርላችሁ፣ ፓስተርም አይደለም። ዛሬ የሚሰብርላችሁ ከእናንተ ጋር ያለው ጌታ። ከልካዩ መንፈስ ይወጋል ወገኖች። እኔ አላውቅም።
በእውነት ነው የምላችሁ። እኔ አሁን አዋጅ ማወጅ ነው የመጣሁት፣ አውጄላችሁ ነው የምሄደው። ሰመታ ይላል። በቃ ገቡ ወደ አስፈላጊው ነገር። ዛሬ እግዚአብሔር ያስገባችኋል። እግዚአብሔር ካንተ ጋር ከሆነ ጠንካራውን ነገር እግዚአብሔር ከፊት አንስቶታል። እስቲ ተነሳ በሉ እስቲ። እግዚአብሔር ሌላው እንደዚህ አለ፣ ድል እሰጥሃለሁ። ድል ሰጠው። አሁን የመጽሐፉን ጠቅላላ ሐሳብ እኮ ነው እየነገርኳቸው ያለሁት፣ pick out እያደረኩኝ እንጂ ብዙ ነገር ነው ከዚያ ውስጥ አውጥተን ዓመትም ይፈጃል መጽሐፍ። ድል እሰጥሃለሁ አለ። እነዚያን ነገስታቶች እንደ እንጀራ ብሎ ተናግሯልና አስቀድሞ ቃል ካፉ ወጥቷልና የሰራዊት ጌታ እግዚአብሔር በእነዚያ ነገስታቶች ላይ እግዚአብሔር ድል ሰጠው። ዛሬ ነግራችኋለሁ፣ እግዚአብሔር ድል ይሰጣችኋል። ምንድን ነው የልጅ አገሪቱ እንዲሆና ድል የሚያወራው ልትሉኝ ትችላላችሁ። አያገባችሁም፣ ዝም በሉ። እግዚአብሔር የሚያደርገውን ያውቃል። እስቲ አሜን በሉ። ሰልፉ የማን ነው? ሰልፉ የእግዚአብሔር ነው። ወገኖቼ ይሄ ነገር ልንገራችሁ፣ እግዚአብሔር አብሮት ካለ ከሰው ጋር እግዚአብሔር ድል ማግኘቱ ያ ሰው አይቀርም። ድል ይሰጣችኋል። ብቻ እግዚአብሔር ከእናንተ ጋር ይሁን። አሜን ነው ወይ? አሁን ፓኬጅ ነገር ነው የምነግራችሁ። ድል አለ፣ በፊታችሁ ድል አለ፣ ማሸነፍ አለ፣ መውጣት አለ፣ መቆም አለ፣ እግዚአብሔርን ማክበር አለ። ሃሌሉያ! ጠላቶቹን በሙሉ አሸነፋቸው ይላል። እንዴት ይችላል? እስቲ የእስራኤል ማህበረሰብ ተመልከቱ። የጦርነት ሳይኮሎጂ የላቸው። ስለ አሸዋ ጠይቋቸው፣ ስለ ተራራ ጠይቋቸው፣ ስለ መንገድ አካሄድ ጠይቋቸው፣ ቤት አቋርጠን እንሂድ ምናምን የሚለውን ጠይቁ እንጂ ስለ ጦርነት የት ያውቃል? እነዛ ደግሞ አካባቢውን ይዘው ያሉ warriors ኦች ናቸው፣ አደገኛ ናቸው። Strategic የሆነ ቦታ ይዘው ያውቋቸዋል። የእስራኤል ማህበረሰብ ዝና ደግሞ በዛ አካባቢ ይታወቃል። አታልፍም ነው የሚለው። እግዚአብሔር አብሮት ስላለ ግን ምንም የቀጠነ የደከመ ቢሆን ጦርነት ባያቅም የሚዋጋላቸው ጌታ ከነሱ ጋር ነበረ። ሃሌሉያ! እስቲ አሜን በሉ። አይገርም? ደስ ይበልህ። Church ስትመጡ ዝም ብላችሁ ቅስስ አትበሉ። እሺ፣ church ን ብቻ አይደለም መንገድ ላይም ቅስስ አትበሉ። ሃሌሉያ! ዓለም የማታውቀው ከዓለም እይታ ውጭ የሆነ አስደናቂ የሆነ ጥበቃ በዙሪያችን አለ። አስደናቂ የሆነ ክብር በዙሪያችን አለ። ሃሌሉያ አለ። የእግዚአብሔር ሕዝብ ደስ ይበልህ። ዛሬ ላነቃቃ መጥቻለሁ። እግዚአብሔር ድል ይሰጣል። እኔ ድል አውጃለሁ። ለኢትዮጵያ እግዚአብሔር ድል ይሰጣታል። አሜን አትሉም ወይ? እኔ ድል ነው የሚታየኝ፣ ማሸነፍ ነው የሚታየኝ፣ የእግዚአብሔር ኃይል ነው የሚታየኝ፣ የእግዚአብሔር ክብር ነው የሚታየኝ። እግዚአብሔር ሕዝቡን አይጥልም። ሃሌሉያ! እስቲ ድል አለኝ በሉ ባካችሁ፣ በሉ እንደገና ድምጻችሁ ድል አለኝ በሉ ባካችሁ። አለ ድል። በምን ድል እንደሚሰጣችሁ እኔን አትጠይቁኝ፣ እኔም አላውቅም። ግን አንድ ነገር እርግጠኛ ነኝ፣ እግዚአብሔር ድል ይሰጣችኋል። ጠላቶቻችሁ አያሸንፏችሁም። ሃሌሉያ! እኔ አብሬ ስላለው ድል እሰጥሃለሁ አለ። አስወረሳቸው ሰው አይናቸው እያየ እግዚአብሔር አብሮ ይኑር። ወገኖች፣ ሰው መጠበቅ ካለበት እግዚአብሔር ማንነት መጠበቅ አለበት። ከዳዊት ጋር እግዚአብሔር ነው የነበረው። ብቻውን አልተሰደደም። አገር ነው የዘመተበት እኮ ዳዊት ላይ ብቻውን። የእስራኤል የመረጃ መረብ ደረሰበት። እሱ ያለበትን ቦታ ደረሰበት። አወቁ። መውጫ መግቢያውን፣ በየት ይወጣል በየት ይገባል የሚለውን ደረሱበት፣ አወቁ። ስለዚህ ንጉሱ ሳይቀር ወጣ። ንጉሱ አንድ ነገር ብሏል። ይሄ ነገር እስካለ ድረስ የኛ መንግስት ምን መሆን አይችልም፣ መጽናት አይችልም፣ መወገድ አለበት ይሄ ልጅ አለ። የማንን ልጅ ማን ያስወግዳል? ተመልከቱ፣ ብቸኛ ነው። የአገር ጦር በሙሉ ጀነራሎች በሙሉ ከበቡት። በቃ ዛሬ በላ ነው አሉ። ከበው ቁጭ ብለው ለነገ ጭዳ ሊያረጉት ሲያስቡ መድኃኒዓለም መጣና የእንቅልፍ anesthesia አላቸው ላይ። እግዚአብሔር አንተ በማታውቀው መንገድ እግዚአብሔር ያስመልጥሃል። Anesthesia ነው የሰጣቸው። ጀነራሉ ቆሞ ንጉሱን እየጠበቀ ያንቀላፋል። ዴቭን እግዚአብሔር መጣና ናውጣ አለው። የኔ ልጅ ማንም ሊገላ አይችልም፣ አንተ የኔ ነህ አለው። ሃሌሉያ! ክብሬ በላይ ላይ አለ አለ። ማዳኔ ዓላማዬ በላይ ላይ ስላለ ማንም እንደምንም ሊገላ አይችልም አለ። አንድ ነገር ልንገር፣ እግዚአብሔር ካንተ ጋር ከሆነ አገር ቢዘምትብህ አንተ አትቻልም።
እግዚአብሔር ያስመልጥሃል። ሃሌሉያ። እስቲ አመልጣለሁ በሉ ባካችሁ። ማራቫዳ ላቮዲያ እስቲ አሜን በሉ። በእውነት እንደ information አትስሙኝ ባካችሁ። እውነተኛ ነገር ነው እየነገርኳችሁ ያለሁት። እግዚአብሔር ካንተ ጋር ይሁን። ቻላቫራዲያና ማንቶ የእግዚአብሔር ሕልውና በንግግር እንዴት ይገለጻል? በምንድን ነው መግለጽ የምትችሉት? በምንድን ነው ማሳየት የምትችሉት? እኛ church አሁን ወደ ቅዳሜ ዞሯልና የፈውስ ፕሮግራማችን ሐሙስ ሐሙስ ነበር። ማታ ላይ አገልግዬ ወደ ቤቴ እሄዳለሁ። ወደ ቤቴ ስሄድ ልክ ቤቴ ስገባ ልጆቼ ይጫወታሉ። ትንንሽ ነበሩ ያኔ ይጫወታሉ እና ባለቤቴ ስቅስቅ ብላ ታለቅሳለች። በኢየሱስ ስም ምን ሆነሽ ነው? እና የነበርኩበት መንፈስ አጋንንቶች ወጡ፣ በሽተኞች ተፈወሱ። ደነገጥኩ። የልጆቼን ነገር አደራ ትለኛለች። ምን ሆነሽ ነው? እና ጡቷን ስታሳየኝ ድንጋይ ታውቃላችሁ፣ ድንጋይ እንዲህ ሲደረግ ራሴ ደነገጥኩ። ከዚያ ራሴን ለማጽናናት ልክ እንደ ስፖርተኛ ሻካታ ፓራ አልኩኝ። ደንግጫለሁ። እና ከዚያ በኋላ ጌታ አለ እኮ አልኳት። ስቅ ስቅ ብላ ልጆቿ ደግሞ ያጓጓታል። አደራ እባክህን ትለኛለች። እጄን ጫንኩ። የፈውስ አምላክ የሆንክ ጌታ አልኩ። እኔ እንደዚህ አይነት ተአምራት በሕይወቴ አይቼ አላውቅም። እጄ ላይ እየሟሸሸ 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 ወደ እንትንነት ተቀየረ። ዛሬ ልንገርህ፣ አንተ ለራስህ አይደለም ለሰው እንድትተርፍ እግዚአብሔር ያደርግሃል። እስቲ አሜን በሉ ባካችሁ። እስቲ ለሰው ተርፋለሁ በሉ ባካችሁ። ለአገር ትተርፋለህ፣ ለቤተ ክርስቲያን ትተርፋለህ፣ ለሕዝብ ትተርፋለህ። ለምን? ካንተ ጋር ያለው ሁሉን የሚችል አምላክ ነው። ቻካቶ ራዲያስ ራሳችሁን ዝቅ አታርጉ ባካችሁ። አሜን ነው ወይ? ማንም encourage ላያረጋችሁ ይችላል። ማንም በርታ ላይላችሁ ይችላል። ማንም ቁም ላይላችሁ ይችላል። የጠራችሁ እግዚአብሔር ቻኮራቫዲያስ አሜን አትሉም ወይ? እኔ ለምን እንትን እንደማትሉ እግዚአብሔር አምላክ እንዲህ ይላችኋል፣ ድል እሰጣችኋለሁ። የምን ድል እንደሆነ አላውቅም፣ እግዚአብሔር ግን ድል አለ ይለኛል። ሃሌሉያ ድል አለ፣ አትሸነፍም። ጠላቶች ላይ ላይ አይቆሙም። እግዚአብሔር በጠላቶችሽ ላይ ያቆምሻል። ሃሌ በጠላቶች ላይ ትቆማለህ። በበሽታ ላይ እግዚአብሔር ድል ይሰጣል። እኔ ዛሬ አውጃለሁ። ሃሌሉያ! እግዚአብሔር እንዲህ ነው የሚለኝ፣ አየሩ ላይ ድል አለ ይለኛል ጌታ። ማራቫዲያ ላቦራዲያስ ኪስህን አትመልከት፣ አካውንትን አትመልከት፣ ያለን life status አትመልከት፣ ምንም ነገር አትመልከት። ጌታን ተመልከት። የሰራዊት ጌታ እግዚአብሔር ከፍ ያደርግሃል አለ። ምን እንደማይ ታውቃላችሁ? የወደቁትን ሰዎች የሚያነሳ እጅ አየሁ። እግዚአብሔር አምላክ እንደዚህ አለ፣ ልጆቼን ከፍ አደርጋቸዋለሁ አለኝ ጌታ። አትሸነፉም። ዛሬ እግዚአብሔር ጠላቶቻችሁን ከላያችሁ ላይ ይመታቸዋል። በትዳራችሁ ድል አለ፣ በስራችሁ ድል አለ፣ በጤናችሁ ድል አለ፣ በአገልግሎታችሁ ድል አለ። እግዚአብሔር የወደቀውን ነገር አንስቶ ይሰጣችኋል። ሃሌሉያ አሜን ነው ወይ? ክብር ለእግዚአብሔር ይሁን። ማርጄኔ ሜክራቫዲያስ ድል አለ። እንዲህ ይላል መጨረሻ ላይ እግዚአብሔር ያልኩህን ትወርሳለህ። እሱ ያለውን ማለት ነው። እስቲ አሜን በሉ። ይኸውላችሁ እግዚአብሔር አካሄድ ያውቃል። እኔ አሁን 30 ዓመት እየጸለይኩበት ያለው የጸሎት አርዕስት አለ። 30 ዓመት አረሳው። በቃ አልጸልይም ብዬ ስቶ ስጸልይ ራሴን አገኛለሁ። 30 ዓመት ምጸልይበት እግዚአብሔር የተናገረኝ እውነተኛ ነው። ልረሳው አልችል። ድንገት ጸልዬ ይሄ ነገር ጸለይኩ እንዴ ብዬ የምነጫነጭበት ጊዜ አለ። እግዚአብሔር ስቶ ደግሞ ለምን ተውክ ጸልይ ይለኛል። 30 ዓመት መልሱ የሚመጣበትን መንገድ ምንም አይታየኝም። ግን አንድ ነገር አውቃለሁ፣ ያለኝ ይሆናል። እስቲ አሜን በለው። አብርሃም ይላል፣ አብርሃም ገና ወጣት ሳለ መውለድ እንደሚቻል ያውቅ ነበር እና ከአካባቢው ከሁኔታው ሰዎች የተወሰነ እድሜ በላይ ከሄዱ መውለድ። ለዚህ እኮ ነው እሷም ራሷ መልአኩ መጥቶ የዛሬ ዓመት ሳራ ወንድ ልጅ ትወልዳለች ሲል ጓዳ ሆና ድንኳኑ ውስጥ ሆና የሳቀችው ለዚህ ነው።
እንዴት አለች። Reason out ስታደርግ ምን እንዳለች ታውቃላችሁ? ፍትወት ይሆንልኛል ወይ? ከአብርሃም ጋር እንደ ወንድምና እንደ እህት መኖር ከጀመሩ ከቀጠሉ ቆይቷል። ሁሉ ነገር ሞቷል። የነሱ ነገር ይሙት እንጂ ሕያው የሆነ ከነሱ ጋር አለ። የኛ ነገር ሞቶ አይቀርም። አንድ አባባል አለ፣ ክርስቲያን ተስፋ አይቆርጥም። ለምን ይቆርጣል? ተስፋችን እግዚአብሔር ነው። እስቲ አሜን በለው። እኔ እግዚአብሔር እንደዚህ አለኝ ቅርብ ጊዜ፣ በቤተ ክርስቲያን ውስጥ ምንም አይሰሩም በሚባሉት አባቶች ታላላቅ ነገር አደርጋለሁ አለኝ። አሁን church የምትፈልገው ወጣት ነው አይደለም? እግዚአብሔር አሰራሩን ይቀይራል። አባቶች አለኝ ጌታ። እስቲ አሜን በሉ። እድሜያችሁ የሄደ ሰው የእናንተ ነው እንጂ የሄደው የጌታ ገና ነው። እስቲ አሜን በሉ። እግዚአብሔር ያለኝን ነው። እንዴት እንደሚሰራባቸው አላቅም። ለወጣት ብቻ ዝም አትበሉ ልትሉ ትችላላችሁ። የማያስብላችሁ እጅ ግን በላያችሁ ላይ ይመጣል። ለሰው የማይቻል ለእግዚአብሔር ይቻላል። ማራ መጣና እንዴት እንደሆነ አይታወቅም። ሳራ ነካት። እንዴ አብርሽ አትጫወትም እንዴ ማለት ጀመረች። አሜን ነው ማለት ጀመረች። በቃ ተነቃ። ማን እሷ ዱላ ይዛ መሄድ ከጀመረች፣ ከተቀመጠችበት ከመደቡ ላይ እግሮቿን እንደዚህ ማውረድ ከጀመረች ቆይታለች። የመጣው ቃል ግን የምናምን ዓመት የ30 ዓመት ጎረምሳ አድርጎ ልንገርህ፣ ካንተ ጋር ያለው ታሪክ ይሰራል አለ። ይሰራል። እንዴት እንደሚሰራ አላውቅም። እኔ ለምን ወደ ውስጤ እንደመጣ አላውቅም። አሁን church ውስጥ መታችሁ አየር አትያዙ። ምንም ባታዩ እኛ አይተን አይደለም ምን በእምነት ነው ምን። አሜን ነው ወይ? አሁን እንኳ እንትን እያደረኩ ነገሮቻችሁ የተገነባባላችሁ ሰዎች አላችሁ። ፈውስ የመጣላችሁ ሰዎች አላችሁ። አሜን ነው ወይ? የግድ ፈውስ ከዚህ ኩላሊት ምናምን ካላለ አይሆንም እንዴ? ምንም መልእክት ሳልናገር በጣም ብዙ ሰዎች ተፈውሰው ያውቃሉ። መጥተው መስክረውልኝ ያውቃል። ወይኔ ስመጣ እንዲህ ሆኜ መጣ፣ ሐኪም እንዲህ ብሎኝ። አንዲት ሴት ኩላሊትሽ fail አድርጓል ተብላ እና በጣም ደንግጠው መኪና ማዶ አቆሙና ልጇ ቆይ እስቲ ለማንኛውም ብላ ይዛት ገባች። እኛ ጉባኤ ይዛት ገባች። እኛ አናውቅም። ማምለክ ነው፣ መጮህ ነው፣ መዝለል ነው። አንዳንዴ የኛ ጉባኤ ስትመጡ ስርዓቱ ከባድ ነው እና እንጮሃለን፣ ዋ ዋ እያለን ነው ምንጮህ። እና ሴትዮዋ መጨረሻ ላይ መልእክት መጣ። የጉባኤው መሀል ላይ ነው የገባችው። መጨረሻ ላይ መልእክት መጣ። ከሆስፒታል ድምፅ ሰምተሽ የመጣ እየወጣ ሰው እኮ አሜን ተብሎ እየወጣ mic ያስኩና ከሆስፒታል እንዲህ ተብለሽ የመጣሽው እግዚአብሔር አምላክ ያንቺን የኦርጋን እንትኑን አስተካክሎታል ተባለ። ከዚያ ቀን ጀምሮ ይኸው አሁን ቁልጭ ብላ ታመልካለች። Fail ያደረገው እንደገና ተስተካከለ። ዛሬ ልንገራችሁ፣ እግዚአብሔር ባለበት ክብር አለ። እግዚአብሔር ባለበት ፈውስ አለ። ዛሬ እግዚአብሔር ድል ይሰጣችኋል። ያላችሁን ያስወርሳችኋል። የከባዱ ነገር ከፊታችሁ ይፈርሳል። አሜን ነው ወይ? የተፈጥሮ ሕግ ሁሉ ይሻርላችኋል። ማንም በሕይወት ዘመናችሁ አይቋቋማችሁም። ተነሱና ቁሙ፣ ጸልያለሁ።